ሰላም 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 ሰላም፣ ውድ አባቴ ብሩካን፣ በየትኛውም ዓለም ዙሪያ ላይ ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ ቅዱሳን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ጋር ጌታ ይባረክ፣ ሁሉ ሰላም ነው። እንኳን አደረሳችሁ ለ2014 ዓመተ ምህረት እያልኩኝ እግዚአብሔርን እጅግ አድርጌ ስለ ሁሉም አመሰግናለሁ። ከመካከላችን አንዳችንም ሳንጎድል የታመምን እንደገና አገግመን፣ ያዘን እንደገና ተጽናንተን፣ የደከምን እንደገና በርትተን፣ በብዙ ውጣ ውረዶች፣ በብዙ ከፍታ፣ በብዙ ሸለቆ እግዚአብሔር አሮጌውን ዓመት አሻግሮ እንደገና ወደዚህ ወደ አዲሱ ዓመት ሲያመጣን ዓላማ አለው። ዛሬም በእኔና በእናንተ ሕይወት ላይ ያልተፈጸመ ያላለቀ አጀንዳ ስላለው አሁንም ያንን አጀንዳውን ለማስፈጸም ለማስጨረስ ከኔና ከእናንተ የሚጠበቅብን የራሳችን ዝግጅት ያስፈልጋል። አዲሱን ዓመት እንግዲህ ስንቀበለው ማለት በአዲስ ሕይወት፣ በአዲስ መንፈስ፣ በአዲስ ማንነት ይህንን እያደረግን ይህንን እድል ደግሞ ለሰጠን ለጨመረልን አምላክ ደግሞ እግዚአብሔርን ለእርሱ እያመሰገን እያመሰገን ወደፊት አብረን የምንሄድበትን ጸጋ አቅምና ጉልበት ጌታ በምሕረት በቸርነቱ እንዲያበዛልን ይህ እያንዳንዳችን ጸሎትና ምኞት ይሁን። እኔም በበኩሌ ጸልያለሁ፣ እናንተም በያላችሁበት ጸልዩ። እግዚአብሔር የተመሰገነ ይሁን። እንግዲህ ውድ አባቴ ብሩካን በእውነት እጅግ በጣም ደስ የሚል ነገር ነው። ምክንያቱም በዚህ በአዲስ ዓመት በእንደዚህ አይነት ሁኔታ በርቀት መስመር ላይ እየተገናኘ ጸጋው በዝቶልን ምሕረቱ ቸርነቱ በዝቶልናልና አሜን። እንግዲህ ለተከታታይ ሳምንታት እንግዲህ ሐዋርያት ሥራን ትምህርትን እየተማማርን ነው። አጋጣሚ ከአዲሱ ዓመት ጋር ይህንን ትምህርት ደግሞ የሚያገናኘው ነገር ምንድን ነው ብለን ስናይ ልደትን የሚያሳይ ነው። መወለድን የሚያሳይ ነው። እድገትን የሚያሳይ ነው። ፍሬ ማፍራትን የሚያሳይ ነው። ከፍታን የሚያሳይ ነው። በእግዚአብሔር ዘላለማዊ አጀንዳ ውስጥ እንዴት መኖር እንዳለብን ምን የሚለን ነው የሚያሳየን የሚያስተምረን ትምህርት ነው። ጌታ ይባረክ። እኔ እጅግ በጣም ደስ እያለኝ ትምህርቱን ሳዘጋጅ ሐሴት እያደረግኩ ነው የማዘጋጀውና በዚህ በአዲሱ ዓመት ደግሞ ልክ በእንደዚህ በቤተ ክርስቲያን መወለድ፣ በቤተ ክርስቲያን ማደግ፣ በቤተ ክርስቲያን ማፍራት፣ በቤተ ክርስቲያን ደግሞ መስፋት ጌታ ኢየሱስ ክርስቶስ ለእኔና ለእናንተ በሕይወታችን ላይ የሚጨምርልንን ጸጋ እያየን አብረን እንሄዳለን ማለት ነው። ታስታውሱ እንደሆነ ባለፈው ሳምንት ያየነው ክፍል እዚሁ ሐዋርያት ሥራ ላይ ዛሬ እንግዲህ ሶስተኛውን ክፍል ጀምረናል። ከመግቢያው ጀምሮ ማለት ነው። ሶስተኛውን ክፍል ብለናል ጀምረናል። ባለፈው ሳምንት የጀመርነው ከቁጥር 1 እስከ ቁጥር 11 ያለውን ክፍል ነበረ ያየነው ማለት ነው። እሱ ምንድነው ርዕሱን ሰጥተነው የነበር ታስታውስ እንደሆነ ኃይልን እስክትቀበል፣ እስክትቀበይ፣ እስክንቀበል ድረስ ቁጭ እንበል ነው። ቃሉንም ያወጣነው የት ላይ ነው? ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ ቁጭ በሉ ከሚለው ከእግዚአብሔር ማለት ከራሱ ከጌታ ከኢየሱስ ክርስቶስ ንግግር ከመጽሐፍ ቅዱስ ሐሳብ ላይ በማውጣት ነበረ ይህንን ያልነው ማለት ነው። ጌታ የተመሰገነ ነው። እስከ መቼ ነው ቁጭ የምንል የሚለውን ሐሳብ ስናይ ውስጥህ እስኪሞላ፣ ድምፅ እስክትሰማ፣ ምሪትን እስክታገኝ፣ ጊዜው እስኪደርስ ማለት ጊዜው የሚለውን በሁለት ሐሳብ ከፍለን ነበር ያየነው። የመቀባት ጊዜ አለ ማለት የመጠራት ጊዜ አለ ለአገልግሎት። እንደገና ደግሞ የመውጣት ደግሞ ጊዜ፣ የመገለጥ ደግሞ ጊዜ አለ ብለናል። ስለዚህ ጊዜው እስኪደርስ ምን እንበል? ቁጭ እንበል። ክብር ለኢየሱስ ይሁን። እስከ መቼ ድረስ? ኃይልን እስክንቀበል ድረስ በሚለው ሐሳብ ዙሪያ ላይ ሳምንት በደንብ ተነጋግረን አይተናል። ብዙዎቻችሁ እንደተባረካችሁ በ comment ኣችሁ አይቻለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። Comment ኣችሁ ለእኔ ከፍ ያደርገኛል፣ የበለጠ ያበረታታኛል እና የአንዳንዶቻችሁ comment ደግሞ በጣም በሚገርም ሁኔታ እኔ ከተረዳሁበት መረዳት ውጭ ወጥታችሁ ብዙ ነገሮችን ስትሉ ሳይ በጣም ደስ ነው የሚለው። በርቱ፣ አሁንም ይብዛላችሁ ነው የምለው። ስለዚህ ዛሬ ያኛውን ክፍል ቀጣይ የምናየው ከቁጥር 12 እስከ ቁጥር 26 ያለውን ቀጣዩን የክፍል 3ን ትምህርት ደግሞ ዛሬ ይዤላችሁ መጥቻለሁ። እሱም ምንድን ነው የሚለው? እንጸልይ ነው። በቃ ጸልይ፣ ጸልይ፣ እንጸልይ። ጸልይ ላንተ ነው። ጸልይ ላንቺ ነው። እንጸልይ በጋራ ነው። አብረን ሁላችንም ምን እንበላው አሁን እንጸልይ። አሁን ይሄ ዘመን ይሄ ወቅት በተለይ ለእኔና ለእናንተ ለኢትዮጵያውያን ለኤርትራውያን ምንድን ነው የምንጸልይበት ወቅት ነው። ከበሮ አስነስቶ የሚያስመታበት ወቅት አይደለም ወገኖቼ፣ የሚያዘምርበት ወቅት አይደለም። ለሁሉም ጊዜ አለው። Time ኡ አሁን የምንጸልይበት በእግዚአብሔር ፊት ከትናንትና ይልቅ ዛሬ እጅግ በጣም ምን የምንልበት አጥብቀን ፊቱን የምንፈልግበት የምንጸልይበት ወቅት ቢኖር ይሄ ወቅት ነው። እሱም ምንድን ነው? በጸሎት ነው። ምክንያቱም ያለ ጊዜያቸው እየረገፉ ያሉትን እህት ወንድሞቻችን በምድረ በዳ ስንመለከት በጣም በሚገርም ሁኔታ፣ በኮሮና እየተቀጠፈ ያለውን ትውልድ ስንመለከት በጣም የሚገርም ነው። በብዙ ችግር በማጣት በመጎሳቆል በስደት ላይ እየተንገላታ ያለውን ሕዝባችንን፣ ዘራችን፣ ትውልዳችንን ስናይ በጣም የሚገርም ነው። የነህምያ ልብ ይኖረን ዘንድ ያስፈልጋል። ሰማና ሲሰማ ግን ባልሰማ መንፈስ አልሄደም ነበር። ልክ ሲሰማ ልቡ ወደቀ፣ ተሰበረ። በጾም በጸሎት በእግዚአብሔር ፊት ወደቀ ወደቀ። በእግዚአብሔር ፊት በሚያገለግለው በንጉሱ ፊት ሲቀርብ ግን ንጉሱ አየው የነህምያን ፊት። ከዛ በፊት እንደዛ ሆኖ አያውቀውም። ፊቱ በብርሃን የተሞላ ፊቱ በቃ በደስተኛ ፊቱ ምንም የመጨማደድ ነገር አይታይበትም ነበር። ያን ወቅት ግን በቃ የአባቶቹ የአያቶቹ ቅጥሯ ከተማዋ ኢየሩሳሌም ተሰባብራ ያሉትም ሕዝቦች ራሳቸው ተጎሳቅሎ በጉስቁልና ውስጥ በስደት በረሃብ ውስጥ ላይ ሆነው ሲሰማ ግን ከልብ ከውስጥ ነበር የተሰበረው እና ምን አለ? ታሪኩን ተናገር። ንጉሱ ምን ሆነሃል? ሳያምን ሳይከፋ እንደዚህ ሳትሆን ከውስጥ ከልብ ያዘንክበት ሐዘን ምንድን ነው ብሎ ለነህምያ ሁሉ ሲጠየቅ እንመለከታለን። ጌታ የተመሰገነ ነው። ስለዚህ እንጸልይ ነው። አሁን ሐዋርያት ሥራ አሁን ዛሬ የምናየው ክፍል ከቁጥር 12 እስከ ቁጥር 26 ያለው ክፍል አሁን በዚህ ሀሳብ ላይ የሚሽከረከር ነው። በምን? በጸሎት ማለት ነው። ስለዚህ ይህን ዘመን የምንዋጀው በምንድን ነው? በጸሎት ስለሆነ ማለት ነው። ጌታ የተመሰገነ ይሁን። እስኪ ክፍሉን ላንብበውና ቁጥሮቹን ከዛ ወደ ሀሳቡ ወደ ትምህርቱ እሄዳለሁ። በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል። በዛን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስ እና ዮሐንስም፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ልጅ ይሁዳም፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። በዛም ወራት ጴጥሮስ 120 በሚያህሉ ሰዎች ማኅበር አብረው በነበሩት በወንድሞቹ መካከል ተነስቶ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፉ ቃል ይፈጸም ዘንድ ይገባ ነበር። ከእኛ ጋር ተቆጥሮ ነበርና፣ ለዚህም ለአገልግሎት ታድሎ ነበርና። ይህም ሰው በአመፅ ዋጋ መሬትን ገዛ፣ በግንባሩ ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኪልዳማ ተብሎ ተጠራ። እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን፣ የሚኖርባትም አይኖር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስከ አረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። እነሱም ስማቸውን ነው እዚህ ጋር የሚያስቀምጠው፣ ኢዮስጦስ የሚሉትን በርስያን የተባለውን ዮሴፍንና ማቲያስን ሁለቱን አቆሙ። ሲጸልዩም የሁሉን ልብ የምታውቅ አንተ ጌታ ሆይ፣ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚህች አገልግሎትና ሐዋርያዊነት ስፍራን እንዲቀበል የመረጥከውን ከእነዚህ ከሁለቱ አንዱን ሹመው አሉ። ዕጣም ተጣጣሉላቸው። ዕጣውም ለማትያስ ወደቀና ከ11ዱ ሐዋርያት ጋር ተቆጠረ። ጌታ ይባረክ። እንግዲህ ርዕስን አወጣጥን እንደዚህ እግረ መንገዳችን የተማማር እንሄዳለን። በዚህ ክፍል ላይ ከቁጥር 12 እስከ ቁጥር 26 ላይ ያነበብነውን ክፍል ስናይ ማዕከላዊ ሀሳብ ሆኖ የተደጋገመ ይነገር ያለ ቃል ምንድን ነው? ጸለዩ፣ ጸሎት፣ ጸለዩ፣ ጸሎት የሚል ቃል ነው የምናገኘው ማለት ነው። ስለዚህ የዚህ መካከላዊ ሀሳብ ከቁጥር 12 እስከ ቁጥር 26 ያለውን ሀሳብ ስንመለከተው አሁን መሀል ላይ ሆኖ በጣም እየተሽከረከረ ያለው ግዙፍ ገዝፎና ተልቆ እየታየ ያለው ሀሳብ አሁን ምንድን ነው? ጸሎት ነው። አሁን በጸሎት ውስጥ የሚሰራውን ስራ ነው የሚያሳየን ይሄኛው ክፍል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ውድ አባቴ ብሩካን እንጸልይ ካልን ርዕሱን እስከ መቼ፣ አሁንም እስከ መቼ እንጸልይ ካልን ውስጥህ እስኪሞላ ድረስ አሁንም ጸልይ። አንዳንድ ጸሎት በቀላሉ የሚለቀን ነገር አይደለም። መንፈሳችን በቀላሉ የሚለቀን ነገር አይደለም። ውስጣችን ሙልት እስኪል ድረስ ምን እንበል? እንጸልይ። ከተንበረከክንበት ሁሉ ቶሎ እንድንነሳ ሁሉ የማይፈቅድበት ወቅት አለ መንፈስ ቅዱስ target ኡን እስኪመታ ድረስ። እስከ መቼ እንጸልይ? ድምፅ እስክንሰማ ድረስ፣ ድምፅ እስኪመጣልን ድረስ ወገኖቼ፣ በተለማመድነው በዛ ልምምድ ለአንዳንዶቻችን በራእይ፣ ለአንዳንዶቻችን በቃል ይናገርናል፣ ለአንዳንዶቻችን በድምፅ ይመጣልናል፣ ለአንዳንዶቻችን ደግሞ በሰው በኩል መጥቶ ይናገረናል። በሚገባን ባስለመደን በተለማመደን መንፈስ ቅዱስ እኛም ባለማመደን በዛ መንገድ እስኪመጣ እስኪናገረን ድረስ እንጸልይ። በያዝነው ርዕስ ላይ ሀገራዊ ጉዳይ ነው፣ የግል ጉዳይ ነው፣ ምንድን ነው የያዝነው? በዛ ርዕስ ላይ እስከ መጨረሻው ድረስ ምን እንበል? ድምፅን እስክንሰማ ድረስ፣ ምሪትን እስክንቀበል ድረስ፣ አደራረግን እስኪያሳየን ድረስ። ዳዊት ምሪትን ይቀበል ነበር። በምን? በጸሎት መንፈስ። ልውጣን፣ ልሂድን፣ ምን ላድርግ እያለ ጌታውን ይጠይቅ ነበር። ምሪትን ከአምላኩ ይቀበል ነበር። ክብር ለጌታ ለኢየሱስ። እነ ጳውሎስ ከመንፈስ ቅዱስ ምሪትን ይቀበሉ ነበር በአገልግሎታቸው። እንመጣበታለን ሐዋርያት ሥራ ላይ በደንብ። ስለዚህ ምሪትን እስክንቀበል ድረስ፣ አቅጣጫን እስኪሰጠን ድረስ መንፈስ ቅዱስ ምን እንበል? እንጸልይ። ዝም ብለን በደመ ነፍስ በስሜት ተነሳስተን ሲያደርጉ አደረግን፣ ሲያደርጉ ስላየን አናድርግ፣ እኛም አንድገም አንድገም። የድግግሞሽ ህይወት ጥሩ አይደለም። እስከ መቼ እንጸልይ? አሁንም ጊዜው እስኪደርስ ድረስ። እስከ መቼ እንጸልይ? የተስፋ ቃል እስኪመጣልን ድረስ፣ ቃል ጊዜያዊ የሆነው የሬማው ቃል እስኪገለጥልን ድረስ ምን እንበል? እንጸልይ። ጸሎት ወሳኝ ነው ለክርስቲያን ልጅ። ጸሎት አቃተኝ፣ መጸለይ አቃተኝ ለምትሉኝ እህት ወንድሞቼ እምመክራችሁ መልስ ምንድን ነው? ጸልዩ ነው። ለጸሎት አቃተኝ ሌላ ምንም counseling የለውም። ለጸሎት አቃተኝ መፍትሄውና መድኃኒቱ ጸልይ ነው። ጸልይ ነው። ስለዚህ እንጸልይ። ጌታ የተመሰገነ ይሁን። ስለዚህ እስከ መቼ እንጸልይ? አንተ ወደ ጌታ እስክትሄድ ድረስ ጸሎት አያቆም፣ ወይም ጌታ እስኪመጣ ድረስ ጸልይ። ሃሌሉያ። እንግዲህ ለጸሎት የሆነ የምናወጣለት ፎርሙላ ካለን ፎርሙላው የኛ የራሳችን ነው። በገባን በተመቸን በተረዳን መንገድ እንጸልያለን በደረስንበት። ግን እስከ መቼ? አቋም አቁም። ወይ እኛ እስክንሄድ ወይ እሱ እስኪመጣ ድረስ እንጸልያለን። ሳታቋርጡ ጸልዩ ስለሚል ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ባለፈው እየተማማርን በነበርንበት ሀሳብ ቀጣይ ስለሆነ ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ ከትንሣኤ ከተነሳ በኋላ ነው። ከትንሣኤ ከተነሳ በኋላ ያደረጋቸውን ዋና ዋና መሰረታዊ የሆኑ ነጥቦችን አይተን ነበረ። ባለፈው ሳምንት አምስት ነጥቦችን አይተናል። ዛሬ ስድስተኛውን ነው የምንቀጥለው ማለት ነው። እንዲያው ላስታውሳችሁ ቶሎ ቶሎ ብዬ፣ ምክንያቱም እንዳትረሱት ወይም ደግሞ ያለፋችሁ ሰዎች ካላችሁ እንድትደግሙት እንዲደገምላችሁ ማለት ነው። ጌታ ኢየሱስ ክርስቶስ ከትንሣኤ ከተነሳ በኋላ ያደረገው የመጀመሪያው ነገር ምንድን ነው ብለን ነበረ። የተበተነውን ህብረት እንደገና ምን ማድረግ ነው የጀመረው? ማሰባሰብ ጀመረ ብለናል። ሁለተኛ፣ ለቀጣዩ ምዕራፍን ያዘጋጃቸው ዘንድ ኃይልን እስኪቀበሉ ድረስ እንዲቀመጡ አዟቸው ነበር። ለቀጣዩ ምዕራፍ ያዘጋጃቸው ነበር። 40 ቀን እየተገለጠ ከነሱ ጋር እየበላ እየጠጣ አብሮ ምን ይላቸው ነበረ? ያዘጋጃቸው ነበረ። የትኛው ነው ቀጣዩ ምዕራፍ? ከኢየሩሳሌም ወጥተው ይሁዳ፣ ከይሁዳ ወጥተው ሰማርያ፣ ከሰማርያ ወጥተው እስከ ምድር ዳርቻ ድረስ የሚሄዱበትን የሚታጠቁበትን ያንን ትጥቅ ምን ይላቸው ነበር? ያስታጥቃቸው ነበር። ሌላው ሶስተኛው የትንሣኤውን ኃይል ሚስጥር ያሳያቸው ይገልጥላቸው ነበር። አራተኛ የትንሣኤውን ኃይል ሚስጥሩን በተገለጠበት በዛ ማንነት እንዲበረታቱና እንዲጽናኑ ያደርጋቸው ነበር። ያም በትንሣኤው ኃይል ውስጥ የእግዚአብሔርን መንግስት ማስፋት፣ የእግዚአብሔርን መንግስት መግለጥ፣ የእግዚአብሔርን መንግስት ለዓለም ማስተዋወቅ እና ማደራጀት ነበር። አምስተኛው ያየነው ምንድን ነበር? የትንሣኤው ሚስጥር ምን ይላቸው ነበር? ይገልጥላቸው ነበር። ምንድን ነው የትንሣኤው ሚስጥር ስንል ከነሱ ሲወሰድ እያዩት በነበረበት በዛን ወቅት ቆመው እያዩ እየተገለጠ በነበረበት ሰዓት መላእክታን መጥተው ዋናውን ዓላማቸውን ዋናውን አጀንዳቸውን ሲነግሯቸው እንመለከታለን። እናንተ የኢየሩሳሌም ሰዎች እዚህ ቦታችሁ አይደለም፣ እዚህ ስፍራችሁ አይደለም። ስለምንድን ነው ወደ ላይ አንጋጣችሁ የምትሄዱት? እሱ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል። አሁን ሚስጥሩ እዛ ጋር ተገለጠ። የትንሣኤው ሚስጥር ምንድን ነው? እርገቱን አሳያቸውና እንደገና ዳግም ምጽአቱን ደግሞ እዛ ጋር ሲነግራቸው እናያለን። ይህ ከትንሣኤ በኋላ የሆነውን ጌታ ኢየሱስ ክርስቶስ በደቀ መዛሙርት ላይ የሰራው ትልቁ ፓኬጅ ማለት ይሄ ነው። ጌታ የተመሰገነ ይሁን። ስለዚህ እነሱ ሐዋርያቶች ደግሞ በመላእክት ከሰሙት ዜና የተነሳ ምን አሉ? ሁሉም ተሰባስበው ወደ ምን ሲሄዱ እናያለን። ዛሬ የምናየውን ክፍል ማለት ነው። ክብር ለኢየሱስ። ከቁጥር 12 ጀምሮ ያለውን ክፍል የምንመለከተው ይሆናል ማለት ነው። ስድስተኛውን በል እንግዲህ ከዛኛው ቀጥለን ዛሬ የምናየው ማለት ነው። ስድስተኛውን ስናይ የትንሣኤው ሚስጥር ኃይል ምን ማለት ነው ስንል የበሰሉ ክርስቲያኖችን ምን ማለት ነበረ? ማፍራት ነበር። Wow! ጌታ ኢየሱስ ክርስቶስ ከተነሳ በኋላ የበሰሉ የጠነከሩ መከራ ምንም አይላቸው የማያሸንፋቸው ችግር መጣ ብሎ የማይበረግጉ የማይደነግጡ እነሱ አይነት ክርስቲያኖችን ምን ይል ነበረ? ያዘጋጅ ነበር። በዘመኑም እንዲህ አይነት ክርስቲያኖች ነው የሚያስፈልጉ። ችግር መጣ ብሎ የማይደነግጡ፣ መከራ መጣ ብሎ የማይደነግጡ፣ ስደት መጣ ብሎ የማይበረግጉ፣ ረሃብ መጣ ብሎ የማይበረግጉ፣ ተቃውሞ መጣ ብሎ የማይበረግጉ፣ እቤት የማይቀመጡ፣ ለጽድቅ ለእውነትና ለእውነት የሚቆሙ፣ ከእግዚአብሔር ጋር የሚወግኑ ክርስቲያኖች ማለት ነው። ይሄ ነው የሚያስፈልገን ወገኖቼ። ከእሱ ጋር ስንወግን ነው የበሰልን ክርስቲያኖች የምንሆነው። ጌታ ይመስገን። ምን ማለት ነው ብለን ስናይ ከቁጥር 12 እስከ ቁጥር 26 ያለውን ሐሳብ እንግዲህ በዚህ ነው የምናየው። እንግዲህ አሁን እነዚህ ደቀ መዛሙርቶች ወይም ሐዋርያቶች ያደረጉትን ነገሮችን ስንመለከት እንዴት ጌታ ኢየሱስ ክርስቶስ እንደቀረጻቸውና እንዴት አድርጎ እንዳዘጋጃቸው የምናይበት ነው። ለምሳሌ አብሮ በጋራ መኖርን ተለማመዱ፣ አለማመዳቸው። ክፍሉን ሄደን ስንመለከተው ሁሉም በጋራ ሆነው በአንድ ቦታ ላይ ምን ይሉ ነበር? ይጸልዩ ነበር። በዮሐንስ እናት ቤት እዛ ጋር ሆነው በማርቆስ እናት ቤት ሆነው ምን ይሉ ነበር? ይጸልዩ ነበር። እዛ ሰገነት ላይ እንግዲህ ወደ 120 የሚሆን ሰው ተሰብስቦ ይጸልይ ነበር፣ ይተጋ ነበር። አብሮ የአንድነትን የህብረትን ሚስጥር ይነግራቸው ነበር። እሱ እያለ እኮ ግን ምን ይሉ ነበር? ይገፋፉ ነበር። ማን ይበልጥ ይሆን ከኔ ይገፋፉ ነው፣ ከኛ ከመካከላችን ማን ነው ታላቅ እያሉ ምን ይባባሉ ነበር? እርስ በርሳቸው ይናናቁ ነበር። ግን ጌታ ኢየሱስ ክርስቶስ ለ40 ቀን ካስተማራቸው የተገለጠ ካሰለጠናቸው እና እንደገና ካቆማቸው በኋላ ግን የምንመለከተው ነገር ይሄ ነው። ዛሬ እኔና እናንተ በመንፈስ ቅዱስ አማካኝነት የምናደርገው ትልቁ ነገር ቢኖር ይሄ ነው። አብረን በጋራ መኖር ነው። አሁን ያቃተን ይሄ አይደለም እንዴ? አብሮ በጋራ መኖር አይደለም እንዴ ያቃተን? አንተ ትብስ አንቺ ትብሽ ተባብለን የእግዚአብሔርን ወንጌል ለመስራት ለማስፋት መሮጥ ስንችል እያኮረፍን በየ ቦታው እየተገነጣጠልን ያለ ነው። አብሮ መኖር ስላቃተን አይደለም እንዴ? በደንብ የተደራጀ የጸና ማንነት ስለሌለን አይደለም እንዴ? በአካልም ባለችው ቤተክርስቲያን እንደዚሁም ደግሞ በኦንላይንም ላይ ባለችበት በተሰረተችው ቤተክርስቲያን ላይ ትልቁ challenge አሁን አብሮ በጋራ የእግዚአብሔር መንግስት መስራት ነው ያቃተን። ግን ዛሬ እግዚአብሔር ይረዳናል። መንፈስ ቅዱስ በእኛ ላይ በወረደና መንፈስ ቅዱስ በተሞላን፣ መንፈስ ቅዱስ እሱ በነካንና በተገለጠልን በዛን ወቅት ጊዜ ኃይልን ስናገኝና ስንቀበል የተለማመድነውን ያንን ልምምድ እንደገና update እናደርገው፣ እንደገና እንደገና እናድሰዋለን። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሌላው ምን አደረገ? በጋራ በአንድ ላይ የሚጸልዩና የሚተጉ ሆነ። ሌላው አብረው በአንድ ልብ የተስፋውን ቃል የሚጠባበቁበት ሆነ። በየት? በዛ ቦታ ላይ ሆነው አብረው በአንድ ላይ ምን ማድረግ ጀመሩ? የተስፋውን ቃል ይጠባበቁ። ለምን ቁጭ በሏ ተብለዋላ። ልብ በሉ እንግዲህ፣ አብረው በጋራ እየኖሩ፣ አብረው ምን እያሉ፣ በጋራ እየጸለዩ፣ አብረው ደግሞ የተስፋውን ቃል ምን እያሉ እየተጠባበቁ ለረዥም ጊዜ በአንድነት። ወገኖቼ፣ እኔና እናንተ እኮ ለአንድ ሰዓትና ለ2 ሰዓት church ላይ ሄደን አምልከን ተሰባስበን ለመውጣት ምጥ ነው የሚይዘን። ግን ለረዥም ጊዜ ግን በእንደዚህ አይነት ይቻላል። ክብር ለኢየሱስ ይሁን። ይቻላል። መንፈሱ ከነካን ይቻላል። ጸጋው ከበዛልን ወገኖቼ ይቻላል። የማይቻል የለም። ይቻላል። ጌታ የተመሰገነ ነው። ሌላው አሳ ያለ ውሃ መኖር እንደማይችል ሁሉ እንግዲህ ክርስቲያን ደግሞ ያለ ጸሎት መኖር እንደማይችል ግልጽ ነው። እዚህ ቦታ ላይ እንደምንመለከት ሁሉም ይተጉ ነበር፣ ሁሉም ይጸልዩ ነበር። ቁጥር 12 ላይ እንግዲህ የደብረ ዘይትን ተራራ ኢየሱስ ያረገበት ቦታ ሲሆን እዛ ጋር ደብረ ዘይት የሚለውን ነው የምናየው። እንግዲህ አሁን ለኢየሩሳሌም 1.1 ኪሎ ሜትር ይርቃታል። የሰንበት መንገድ ያህል የሚለው ሐሳብ፣ የሰንበት መንገድ የሚለው ሐሳብ እንግዲህ አሁን ድረስ አይሁዶች ሰንበታቸውን ቅዳሜ አድርገው ሲያከብሩት፣ አንዳንድ የአይሁድ ሰንበቶች ደግሞ ይቺ የሰንበት ኪሎ ሜትር፣ አንዳንድ አይሁዶች በዚህ በቅዳሜ የሰንበት ቀን በምትባለው ቀን ከ1 ኪሎ ሜትር በላይ መሄድ አይፈቀድላቸውም። ለምን? ከሄዱ ስራ ሰርተዋል ማለት ነው። ስራ ሰሩ ማለት ደግሞ ሕግን ተላልፈዋል ማለት ነው። ይህ በአይሁድ ሕግ ነው። ከ1 ኪሎ ሜትር በበላይ አንድ አይሁዳዊ በሰንበት ቀን አይሄድም። ስለዚህ ያ ማለት ምንድን ነው? የሰንበት ቀን ከዛች ተራራ ላይ ከደብረ ዘይት ተራራ እስከ ኢየሩሳሌም ያለችው እንትን የሰንበት 1 ኪሎ ሜትር፣ ከደብረ ዘይት እስከ ኢየሩሳሌም 1 ኪሎ ሜትር ነው የሄዱትኝ። እንደገና ደግሞ ሲመለሱ 1 ኪሎ ሜትር ነበር የመጡት ማለት ነው። ስለዚህ አንድ አይሁዳዊ እንደነገርኳችሁ በሰንበት ቀን ሩቅ መንገድ መሄድ አይፈቀድለትም። እርሻ ማረስ አይፈቀድለትም። ማጨድ ሆነ ውሃ መቅዳት አይፈቀድለትም። ወፍጮ መፍጨት አይፈቀድለትም። እኛ ራሱ ኢትዮጵያውያን እና ኤርትራውያን የዚህንን ባህል ውርስ ስላደረግነው በሰንበት ቀን እንኳን አንዳንድ አያቶቻችን ተቆልቶ የተወገጠ ቡና እንኳን አይጠጡም። የኔ አያቴ ተቆልቶ የተወገጠ ቡና አትጠጣም። አርብ ነው ቆልታ ለቅዳሜና ለእሑድ የምትጠጣ የነበረችው ማለት ነው። ውርስ የተወራረሰ ማንነት ስላለ ማለት ነው። ስለዚህ ይህ ሁሉ የሆነው በተረጋጋ መንፈስ እግዚአብሔርን ለማምለክ ነው። ምክንያቱም የስጋ እረፍት ለመንፈሳዊ መነቃቃት ትልቁን አስተዋጽኦ ያደርጋልና የስጋ እረፍት፣ ስጋችን ከደከመ መጸለይ አንችልም። ለመጸለይ ስጋ ማረፍ አለበት። ክብር ለጌታ ለኢየሱስ ክርስቶስ። ለዚህ ነው እንግዲህ መጽሐፍ ቅዱስ በመጠን ኑሩ የሚለን። ለምን? ለመጸለይ፣ ለምን? ለመትጋት፣ ለምን? ቃሉ ለማንሰላሰል፣ ለምን? ፊቱን አጥብቀን ለመፈለግ ማለት ነው። ስለዚህ አጥብቀን ልንጸልይ ካስፈለገን ስጋችን ማረፍ መቻል አለበት። ከባዘን ግን እነንትና እንዳደረጉት እኛም ለማድረግ ቤት ለመግዛት እነሱ ተሳክቶላቸው ነው። እኛ ደግሞ በብድር ልንገዛ ከሆነ የምንሮጥ መኪና፣ ጎረቤታችን የሆነ ነገር ስላደረገ እኛም ለማድረግ ስንባዝን ስጋችን ይደክማል፣ መንፈሳችንም መጸለይ አይችልም። እዛው ባዝነን እንቀራለን ማለት። ስለዚህ ለመጸለይ ማረፍ፣ ለመጸለይ የተረጋጋ ህይወትን መኖር መልካም ነውና ማለት ነው። ጌታ የተመሰገነ ይሁን። ስለዚህ በትጋት መጸለይ እንድንችል ስጋችን ማረፍ አለበት። የሰንበት ቀን የሚለው ይህንኑ ሀሳብን ስለሚያስይዝልን ማለት ነው። ከቁጥር 15 ከቁጥር 20 ያለውን ሀሳብን ስንመለከተው አሁን ደህንነታችንን ልናጣ እንችላለን ወይ የሚለውን ሀሳብ እንይዝበታለን። እንዴት?
እንችላለን ወይስ አንችልም? እንዴት? እንችላለን ካልን እንዴት? አንችልም ካልን እንዴት ነው? ክብር ለጌታ ለኢየሱስ። አንችልም የሚሉ ተከራካሪዎች ከመጽሐፍ ቅዱስ ሐሳብ ጋር ይዞ መውጣት ማስረጃ ማቅረብ ይቻላል። ግን ደህንነታችን ልናጣ እንችላለን ወይ ብለን ካሰብን፣ ለምሳሌ አንችልም፣ ደህንነታችን ልናጣ አንችልም ካልን ቢያንስ በመጽሐፍ ቅዱስ ውስጥ የምናገኛቸው እንደ መከራከሪያ ነጥብ አድርገው የሚያነሷቸው አንድ 9 ነጥቦች ናቸው። እንችላለን የሚሉን ግን ወደ 16 ጥቅሶችን እናገኛለን። ስለዚህ 9 ጥቅስ አንችልም፣ ደህንነታችን አንዴ ከዳን ልናጣው አንችልም ብለው ምን የሚሉት ናቸው? የሚሞግቱን ሰዎች ናቸው። ምክንያቱም ይሁዳ ተመርጧል። ይሁዳ ተመረጠ። በኢየሱስ ክርስቶስ ተመረጠ እና ምን ሆነ? በገዛ ፈቃዱ ኃላፊነቱን ጥሎ ምን አለ? በራሱ ሰዓት ታንቆ ሞተ። ከዚህ ሐሳብ በመነሳት ነው እንግዲህ አሁን አንዴ ከዳን በኋላ ደህንነታችንን ማግኘት እንችላለን፣ ልናጣት እንችላለን ወይስ አንችልም? ከጠበካት ምን አትልም፣ ልታጣት አትችልም። ካልጠበካት ግን ታጣታለህ። እኔ እምወግነው እንችላለን ነው። ምክንያቱም ይሄ የተንሻፈፈ ክርስትና እንደፈለግኩን እንደፈለክ ጨፍር፣ እንደፈለክ እንትን በል፣ አንዴ ድነሃልና መንግስተ ሰማይ ትገባለህ የሚል አስተምህሮ ፈጽሞ ከመጽሐፍ ቅዱስ እውነት የራቀና ፈጽሞ ፈጽሞ የኒቆላውያን ትምህርት ነው። ራእይን እያጠናን ስለሆነ ደስ ይለኛል። ስለዚህ ልናጣው እንችላለን። ለምሳሌ እንደነገርኳችሁ ነው እንግዲህ 16 የመጽሐፍ ቅዱስ ጥቅስ ደህንነታችን እናጣለን ብሎ ሲናገሩ፣ 9 ጥቅሶች ደግሞ ከመጽሐፍ ቅዱስ ውስጥ ደግሞ መከራከሪያ ነጥቦች አድርገው የሚያቀርቧቸው አንችልም ነው። ስለዚህ ድኛለሁና እንደፈለግኩ ልሁን ለምንል ክርስቲያኖች ካልጠበቅነው፣ በስርዓት ካልሄድነው፣ ቅድስናችንን ካልጠበቅን በደንብ ግጥም አድርገህ ታጠዋለህ። ሲኦል የሚባል ምን አለ? የእሳት ባህር አለ። እዛ ጋር ትሞታለህ፣ እገባለሁ፣ ትገባታለህ። ክብር ለጌታ ለኢየሱስ ሲሆን፣ ስለዚህ ደህንነት የሰው ምርጫ ነው ወይስ ደግሞም የእግዚአብሔር ምርጫ? እንድንድን የመረጠን እግዚአብሔር ነው ወይስ እኛ እባክህን አድነን ብለን ነው ወደ እግዚአብሔር የመጣ ነው? ሐዋርያትን የመረጣቸው ማን ነው? ራሱ ጌታ ኢየሱስ ክርስቶስ ነው። በየቦታው ሄዶ ሰብስቦ የመረጣቸው፣ ሐዋርያዊነት ያጸደቀላቸው። እኔንና እናንተን ከድቅድቅ ጨለማ ወደሚደነቅ ብርሃን ያመጣን አንቺ ፈልገሽ፣ አንተ ፈልገህ፣ እኔ ፈልጌ ሳይሆን እሱ ራሱ ፈልጎን ነው። ስለዚህ ደህንነት የማን ምርጫ ነው? የእግዚአብሔር ምርጫ ነው እንጂ የኛ የሰዎች ምርጫ አይደለም። ከኤደን ገነት ስንሄድ ኤደን የጠፋውን አዳምን በኤደን ገነት ውስጥ ወዴት ነህ እያለ እየፈለገ የመጣው ዘፍጥረት ምዕራፍ 3 ቁጥር 9 ላይ እግዚአብሔር እንጂ ጠፍቻለሁ ና አድነኝ ና ፈልገኝ ብሎ አይደለም አዳም ወደ እግዚአብሔር የጮኸው። ክብር ለጌታ ለኢየሱስ። ግን ደህንነት የእግዚአብሔር ምርጫ ከሆነ ቀጣዩስ? አዎ እሱ እንድንድን ፍላጎት ካለው ለዓለም ሁሉ፣ ዓለም ሁሉ እንዲድኑ አንድያ ልጁን ኢየሱስ ክርስቶስን አሳልፎ ከሰጠን ግን የእኛ ደግሞ ምን ያስፈልገዋል? ውሳኔ ያስፈልጋል። እኛ ካልወሰን እሱ ከወደደ እሱ ከፈቀደ ግን ምንም ማድረግ አይቻልም። የኛ ያስፈልጋል ማለት ነው። ክብር ለጌታ ለኢየሱስ። እንግዲህ ወገኖቼ ለመግባት፣ ለመውረስ፣ ለመለወጥ መስፈርቱን መጠበቅ ግድ ይለናል። ለመግባት፣ ለመውረስ፣ ለመለወጥ ይሁዳ ምን ብሏል? ተመርጧል። እነ ማቲያስ እንግዲህ እዛ ጋ የተመረጡበት ምክንያት በሱ ምትክ የእሱን ቦታ ሸፍኖ ለመሄድ ነው። ግን ይሁዳ በገዛ ፈቃዱ ምን አላት? ደህንነቱን አጣጣለ። ኤሳው በገዛ ፈቃዱ ብኩርናውን ምን አለው? አጣጣለው።
ዛሬም እኔና እናንተ በገዛ ፈቃዳችን ደህንነታችን የምናጣጥለው ከሆነ የእኔና የእናንተ አምላክ የፈቃደኛ አምላክ እንጂ አስገድዶ እንደ ሰይጣን የሚያስመልከንና የሚያስንበረክክ አምላክ አይደለም። ክብር ለጌታ ለኢየሱስ ይሁን። ሌላው ከቁጥር 21 እስከ ቁጥር 26 ያለውን ሀሳብ ሄደን ስንመለከተው ባነበው ደስ ይለኛል። ከቁጥር 21 እስከ 26 እንዲህ ይላል። ስለዚህ ከዮሐንስ ጥምቀት ጀምሮ ይላል ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብሮ ከነበሩት ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል ይላል። እዚህ ጋር እንግዲህ የመሪ መገለጫ ባህሪው አንዱ ምንድን ነው ብለን ስናይ ከጴጥሮስ ሕይወት የምናየው አንድ በአድማጭ ላይ ተቀባይነት ማምጣቱ ነው። ጴጥሮስ ነው እንግዲህ በ120 ሰዎች ላይ ተነስቶ ይህንን ሐሳብ ያቀረበው። ስለዚህ ምን አሉ? አንድም ተቃውሞ ያቀረበበት የለም። ሁሉም አሜን ብሎ ከእሱ ጋር ተስማማ። ሁለት፣ ክፍተቱን የሚያይ ነው። መሪ ክፍተቱን ያይ፣ በይሁዳ ቦታ ሰው መተካት አለበት ብሎ አምኗል። ስለዚህ ምን አደረገ? ማቲያስን ተካ። ሶስት፣ ማስተባበር መቻሉ ነው፣ coordinate ማድረጉ ነው። አራት፣ እርሱም አብሮ መሳተፉ ነው። አድርጎ ብሎ ወገቡን ይዞ የሚቆም ሳይሆን እሱም በስራው ላይ ገብቶ የሚሳተፍ ነው መሪ ማለት። ስለዚህ ሁለት አይነት ሐዋርያት አሉ። መጽሐፍ ቅዱሳችንን እያጠናን ያለነው የሐዋርያት ስራ የሚለውን ክፍል ነው። እንግዲህ አሁን ስለ ሐዋርያት ነው እያጠናን ያለ ነው። ስለዚህ ሐዋርያት ስንል ሁለት አይነት ሐዋርያት አሉ። አንደኛ የበጉ ሐዋርያት የሚባሉት ሐዋርያት አሉ። እነዚህ አሁን መጽሐፍ ቅዱሳችን ላይ የተጻፉልን 12ቱ ሐዋርያት የበጉ ሐዋርያት ይባላሉ። እነዚህ የበጉ ሐዋርያት ማለት ጌታ ኢየሱስ ክርስቶስ በሕይወት እያለ ምን ያላቸው የመረጣቸው፣ መንግስቱን እንዲሰሩ መንግስቱን እንዲያሰፉ ምን ያደረጋቸው ያስቀመጣቸው ሐዋርያቶች ናቸው። ሁለተኛው በኤፌሶን 4:11 ላይ የምናየው ጌታ ኢየሱስ ክርስቶስ ለአካሉ ምን ለማድረግ ለማነጽ ብሎ ከሰጣቸው ከአምስቱ office ኦች መካከል አንዱ የሆነው ሐዋርያዊ የሆነ ቅባት ነው። እንግዲህ ቅባቱ ይሄኛው የሚሾም ነው። ቅባቱ ቤተክርስቲያንን የሚተክል ነው። ቅባቱ ከቦታ ቦታ የሚንቀሳቀስ ነው። አንድ ቦታ ላይ ረግቶ የሚቀመጥ ቅባት አይደለም። ማለት የራሱን ባህል ሳይሆን የሌላውን ባህልን የሚጠብቅ፣ የራሱን ቋንቋን ሳይሆን የሌላውን ቋንቋ ምን የሚል የሚጠብቅና የሚያንጸባርቅ ቅባት ነው። ማለት ምን ማለት ነው? እኔ አሁን ባህል አለኝ፣ ያደግኩበት ባህል አለኝ፣ ያደግኩበት ቋንቋ አለኝ። በዚህ ቅባት ተቀብቼ ወንጌል ለመስበክ የሚንቀሳቀስ ከሆነ ግን ምንድነው ማደርገው? በሚሄድበት ቦታ ለምሳሌ ልብስን መልበስ የማይወዱ ወይም ባህላቸው ያልሆኑ ራቁታቸውን የሚንቀሳቀሱ ሰዎች ጋር ወንጌልን እንድሰብክ መንፈስ ቅዱስ ከላከኝ ወዲያው እንደሄድኩ እነዚህ ሰዎች ልብስን እንዲለብሱ ማስተማርና መስበክ አይደለም ስራዬ። እንደነሱ ራቁቴን ሆኜ ነው ወንጌልን ለነሱ ማስተላልፈው። ካልሆነ ግን አይቀርቡኝም። ጊዜ ይወስዳል። ወንጌል አገልግሎትና ወንጌላዊና ሐዋርያዊ በጣም ልዩነታቸው ይሄ ነው። ጊዜ ይወስዳል። ለእኔ ምንም ቢከብደኝም ራቁቴን በእነሱ ፊት ቆሞ ማገልገልና መውጣት መግባት፣ ለእነሱ ግን ባህላቸው እስከሆነ ድረስ nothing። ቋንቋቸው ለመለማመድ ከነሱ ጋራ ብዙ ጊዜ መውሰድ መቻል አለብን። በእነሱ ቋንቋ ወንጌል ሲሰበክ ተጽዕኖ ያመጣል። አሁንስ እኛ ደስ አይለንም እንዴ? አንዳንዶች እኮ እንደምንም ታግለው የኛ የምናውቃትን ቋንቋ እንዴት ነህ፣ ደህና ነህ ወይ፣ ደህና ነሽ ወይ ሲሉን እንዴት ነው ደስ የሚለን? ወንጌል በቋንቋ ሲሰበክ ጉልበት ይኖረዋል፣ አቅም ይኖረዋል፣ ተቀባይነትን ያገኛል። ስለዚህ ይሄኛው ሐዋርያዊ ቅባት ኤፌሶን ላይ የምናገኘው ቅባት ነው። ከነዛኞቹ ከበጉ ሐዋርያት ግን፣ ከመጀመሪያዎቹ ሐዋርያት ግን ለየት ያለ ነው። ፈጽሞ ምንም የሚያገናኘው ነገር የለም፣ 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 እንዳንሳሳት። ስለዚህ ባህል ዘለል ነው፣ ቋንቋ ዘለል ነው፣ አገር ዘለል ነው።
ሐዋርያዊ የሆነ አገልግሎት ሐዋርያው ዛሬ ዝም ብለን በየሚዲያው ስሙን ለጥፈን ሐዋርያው ሐዋርያው ብንል የትኛውን ቤተክርስቲያን ተከልክ፣ ምን ያህል ሕዝብ ወደ ጌታ መጣህ፣ ደቀ መዝሙር አደረግክ የሚለው ነገር ራሱም ተጠያቂነትን ያተርፋል ማለት ነው። የመጨረሻውን ስንመለከተው የቤተ ክርስቲያን አገልጋዮችን ምርጫ በተመለከተ እናያለን። ለምሳሌ አሁን ይህች በአየር ላይ ባለችው የመሪ ምርጫ፣ የሽማግሌ ምርጫ፣ የዲያቆን ምርጫ ምናምን እናደርጋለን። እንደዚሁም ደግሞ በአካል ቤተክርስቲያንም እንደዛ እናደርጋለን። እጣ ሲጣጣሉ እንመለከታለን። እጣ መጣጣል መጽሐፍ ቅዱሳዊ ነው ወይ ስንል እጣ መጣጣል በብሉይ ኪዳን የተለመደ ስርዓት ሲሆን ብሉይ ኪዳን ላይ አለ። ለምሳሌ ምሳሌ ምዕራፍ 16 ቁጥር 33 ላይ ሄደን ስንመለከት እናገኛለን። በአዲስ ኪዳን ግን በዚህ ቦታ ላይ ብቻ የሚታይ ቦታ ነው። ለምን? ብሉይ ኪዳን ላይ በእጣ እድል ፈንታቸውን ሲለዩትኝ፣ ብሉይ ኪዳን ላይ ግን እዚች ቦታ ላይ ብቻ እናገኝ። ለምን ስንል በቅዱሳን ውስጥ መንፈስ ቅዱስ ስለሚኖር አሁን ሁሉንም ነገር በመንፈስ ቅዱስ መመራት ነው። አሁን መሪ ለመምረጥ የእጅ ብልጫ ወይም ዕጣ መጣጣል የለብኝም። በውስጤ መንፈስ ቅዱስ ማደሪያውን ስላደረገ መሪ ሆኖ ሊመራ የሚችለውን መሪ እሱ ይነግረኛል። ስለዚህ የማንንም ምስክርነት አልፈልግም። በአቦሰጥ ዕጣ ተጣጥዬ አልሆነ ቦታ ላይ ዕጣውን አልጥልም። መንፈስ ቅዱስ ግን ትክክለኛ confirmation ስለሚሰጠኝ ስለሚሰጥሽ ምን ትያለሽ? መሪው pick ታደርጊያለሽ። ከዛሬ ጀምሮ መሪ ይሆን ዘንድ ይሄንን ሰው ምን ብያለሁ? ሾሜያለሁ። ዲያቆን ትሆን ዘንድ፣ ሽማግሌ ይሆን ዘንድ ብለን እናውጃለን። ሐዋርያ ይሆን ዘንድ፣ ወንጌላዊ አስተማሪ ይሆን ዘንድ፣ ፓስተር ይሆን ዘንድ፣ አስተናጋጅ ይሆን ዘንድ ብለን ምን እንላለን? በመንፈስ ቅዱስ ምሪት ሸክሙን እንሰጣለን። ክብር ለጌታ ለኢየሱስ። አደራረጉ እንዲህ ነው። ስለዚህ ዛሬ ሐዋርያት ስራን ስናጠና ሐዋርያት ስራ መጽሐፍ እንግዲህ ወገኖች ሁለገብ ነው። እያንዳንዷን ክፍል ነው እየነጠልን እያየነው ያለ ነው ማለት ነው። እስካሁን ባየናቸው ሀሳቦች ውስጥ አሁን ይሄ ሁሉ ነገር የተጠቃለለው በምን ውስጥ ነው? በጸሎት ውስጥ ነው። በጸሎት ውስጥ ነው። ምን የተደረገው? ዕጣም የተጣጣሉት ጸልየው ነው። ምን የተደረገው? መንፈስ ቅዱስን የተስፋውን ቃልም የጠበቁት በጸሎት መንፈስ ነው። በአንድነት በህብረትም ሆነውም እንዲሰባሰቡ ያደረጋቸው ምንድን ነው? ጸሎት ነው። ስለዚህ መጸለይ። ጸሎት ጊዜ የለውም። ጸሎት ገደብ የለውም። እየተሰራም ይጸለያል። ሳታቋረጡ ጸልዩ ማለት ተንበርክከን 24 ሰዓት ከተንበረከክንበት የጸሎት መሰዊያችን ላይ እንዳንነሳ አይደለም። No፣ እንሰራለን። የዕለት ጉርስ ያስፈልገናል። ካልሰራን ደግሞ ችግር ነው። ግን ምንድን ነው መንፈሳችንና መንፈስ ቅዱስ ግን ሁሌም connection ኣቸውን መቋረጥ የለበትም ነው። በስራችን ውስጥ መንፈሳችን ሁሌም ንቁ መሆን አለበት። እየሰራን ዕቃም እያጠብን ቤትም እየወለወልን መኪናም እየነዳን በየትኛውም angle ውስጥ ነጋዴውም ንግዱን እየነገደ ምን ይላል? ይጸልያል። ያ ማለት ምንድን ነው? በውስጡ መቃጠል ማለት ነው። አይምሯችን ስራ ፈት እንዳይሆን ምን ማድረግ ነው? በመንፈስ ቅዱስ ማነቃቃት ማለት ነው። ክብር ለኢየሱስ ይሁን። ያ ማለት ምን ማለት ነው? ሳታቋርጡ ጸልዩ ማለት መንፈስ ቅዱስና መንፈሳችን መገናኘታቸውን check ማድረግ ነው። አንዳንድ ይህንን ነገር ሊያደፈርስ የሚመጣውን ሀሳብ ወዲያው ምን ትለዋለህ? እየመታ ነው፣ እያራቅ ነው፣ እያስወገድ ነው። አሁንም ግንኙነቱ እንዲቀጥል ነገሮችን ማመቻቸት ማለት ነው። ጸሎት ማለት ይሄ ነው። ክብር ለኢየሱስ። ስለዚህ ስቋጨው ሀሳብን ሳናቋርጥ እንጸልይ። መፍትሄው ለሀገራችን ይሄ ነው። ሳናቋርጥ እንጸልይ። መፍትሄው ለግል ሕይወታችን ይሄ ነው። ሳናቋርጥ እንጸልይ ወገኖች፣ መፍትሄው ለትውልድ ሁሉ ይሄ ነው። ለቤተ ክርስቲያን ይሄ ነው። ጥያቄ ለሆነብን ነገር ሁሉ ይሄ ነው። ጌታ ኢየሱስ ይባርካችሁ። ስለዚህ ውድ አባቴ ብሩካን የዛሬውን ትምህርታችን በዚህ እንጨርሳለን። ብንኖር ጌታ ቢፈቅድ ግን ሳምንት ምዕራፍ 2 ከቁጥር 1 እስከ ቁጥር 13 ያለውን ሀሳብ እንመለከተዋለን። እስከዛው ግን የጌታ ሰላምና ቸርነት ለሁላችን ምሕረቱ ይብዛልን እያልኩኝ እንደተለመደው ጥያቄ ካለ ጥያቄያችሁን ከማስገባት ወደኋላ አትበሉ። መልካምና ደስ የሚል ዓመት በዓል ይሆንላችሁ። ቸርን ሰንብት። ቻው።